አይ አባቶቻችን በእውነት የተሰጣቸው ጸጋ እነ ገብረ መንፈስ ቅዱስ ማለት እኒህ ናቸው። አንድ ቦታ ላይ ቆመው ዓለምን ዳር እስከ ዳር ያለ አንዳች ፓስፖርት ዓለምን ዞሮ ይመለሳሉ። ዓለምን ያዩታል። እንዲህ ሁለተኛው ንጽሐ ነፍስ ነው። በንጽሐ ነፍስ መላእክትን ያያሉ። በንጽሐ ልቦና ሥላሴን ያያሉ። ሶስት ነገር ታግሰው ስላለፉ ሶስት ነገር ይሰጣቸዋል። ጻድቃን የሚባሉት እነዚህ ናቸው። ምዕመናን፣ ቅዱሳን የሚለው የወል ስም ነው፣ የጋራ መጠሪያ ነው። መላእክትም ቅዱሳን ይባላሉ። የእግዚአብሔር የምስጢር ጓዳ የሚባሉ ነቢያት በዘመናት የተሰወረውን ምስጢር ገልጠው ያሳዩ፣ በልበ እግዚአብሔር የታሰበውን ዕቅድ አውጥተው የተናገሩ ነቢያት ቅዱሳን ይባላሉ። ከዋለበት እየዋሉ፣ ካደረበት እያደሩ፣ የእጁን ታምራት ያዩ፣ የቃሉን ትምህርት የሰሙ፣ ዓለምን ዙረው የሰበኩ፣ አልጫውን ዓለም በወንጌል ያጣፈጡ ሐዋርያትም ቅዱሳን ይባላሉ። ስሙ ሕይወት መድኃኒት እንደሆነ በማስተማር እንደ በግ እየታረዱ፣ እንደ ሽንኩርት እየተከተፉ፣ በመከራ እየከሰሉ ለጨለማው ዓለም ፋና የሆኑ ሰማዕታት እነ ጊዮርጊስም ቅዱሳን ይባላሉ። ምድራውያን መላእክት ሰማያውያን ሰዎች የተሰኙ ጻድቃን አንደበታቸውን ለጸሎት እግራቸውን ለቁመት በማዘጋጀት በጾም በጸሎት ተጠምደው የኖሩ፣ ፍላጎታቸውን ያሸነፉ፣ ራሳቸውን የገዙ፣ ምኞታቸውን የተቆጣጠሩ፣ ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን የገቱ፣ የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው በረሃ ገብተው ረቂቁን ጠላት በግዙፍ ስጋቸው ተዋግተው ያሸነፉ ጻድቃንም ቅዱሳን ይባላሉ። አሁን ጻድቃን የሚባሉት እነ ገብረ መንፈስ ቅዱስ ጻድቃን ከሚባሉት ምድብ ናቸው። ቅዱሳን የሚለው ግን የጻድቃንም የመላእክትም የሐዋርያትም የሰማዕታትም የነቢያትም መጠሪያ ነው። እነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ እነ ተክለ ሃይማኖት ምን ምድብ ውስጥ ይገባሉ ከተባለ ጻድቃን ከሚባሉት ምድብ ውስጥ ይገባሉ። እንግዲህ ጻድቃን ማለት እነዚህ ናቸው። የተዋህዶ ልጆች እነዚህ ናቸው። እንዲያው አንድ ነገር ልንገራችሁ፣ ጻድቃንን መንቀፍ ቀላል ነው፣ ሕይወታቸውን መኖር ግን ከባድ ነው። ገብረ መንፈስ ቅዱስን ለመንቀፍ ከገብረ መንፈስ ቅዱስ በልጦ መገኘት ያስፈልጋል። የተዋህዶ ልጆች እንደዛ ነው። ሲጀመር በምድር ያለ በሰማይ ያለውን ለመንቀፍ ሞራሉም ብቃቱም የለው፣ ነውር ነው። ጥራጥሬ እየበሉ፣ ሽምብራ እየበሉ፣ ቅጠል ቆርጥመው የኖሩ ጻድቃንን የፍየል ቁርጥ እየበሉ ውስኪ እየጠጡ መንቀፍ በእውነት ከሞራልም አንጻር ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ስለዚህ ጻድቃን የሚባሉት ሶስት ነገር ታግሰው ያለፉ ናቸው። ሶስት ነገር በመታገሳቸው ሶስት ነገር ይሰጣቸዋል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። ሐዲስ ኪዳን ላይ አንድ ጥቅስ ላንሳና ትምህርቴን ልጨርስ። ከዚህ ከነብዩ ሐሳብ ጋር ይገናኛል። ነብዩ የጻድቅ ሰው የጻድቅ ሞት በእግዚአብሔር ፊት የከበረ ነው አለ። ዮሐንስ ደግሞ ባለራእዩ ምዕራፍ 14፣ ራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ በጌታ የሚሞቱ ብፁዓን ናቸው። አያችሁ ሐሳቡ እንዴት እንደሚመሳሰል። ነቢዩ የጻድቅ ሞት የከበረ ነው በእግዚአብሔር ፊት አለ። ባለራእዩ ደግሞ በጌታ የሚሞቱ ምን ናቸው አለ? ብፁዓን ናቸው። ያ ክቡር ነው አለ። ይህ ደግሞ ብፁዓን ናቸው አለ። በጌታ የሚሞቱ ምን ናቸው? ብፁዓን ናቸው። አያችሁ፣ ስለ ስሙ መሞት ብፁዕ ያስብላል። ስለ ስሙ መነቀፍ፣ ስለ ስሙ መከራ መቀበል መታደል ነው። ስለ ስሙ መከራ በመቀበላቸው ይደሰቱ ነበር እነዚህ ጻድቃን። በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከሸንጎ ፊት ወጡ ይላል። ማን ነው ተገርፎ ደስ የሚለው? እስመ ከፈሎሙ ጸጋ መንፈስ ቅዱስ ከመ ይትቀበሉ ይላል። መንፈስ ቅዱስ መከራ እንዲቀበሉ ጸጋውን ሰጥቷቸው ነበረ። በረከቱን አድሏቸው ነበረ። አያችሁ፣ እየተገረፉ መደሰት፣ እየተነቀፉ መደሰት። እኔ ሐዋርያትን ሳስብ ይሁዳ ትዝ ይለኛል። ሐዋርያት መከራ እየተቀበሉ ደስ ይላቸው ነበረ። ይሁዳ ግን ገንዘብ ተቀብሎ ደስታን አጣ። ይሁዳ ገንዘብ ተቀብሎ ያጣውን ደስታ ሐዋርያት ግን መከራ እየተቀበሉ ደስ ይላቸው ነበረ። ይሁዳ እኮ ክርስቶስን በ30 ብር የሸጠው ደስተኛ ሕይወት ለመምራት ነበረ። የተሻለ ሕይወት ለመምራት፣ ደስተኛ ቤተሰብ ለመመስረት ነበረ። ነገር ግን በተቀበለው ገንዘብ ሕሊናው በጭንቀት ተወጥሮ በገመድ ታንቆ ሞተ። ከእግዚአብሔር ያልሆነ ገንዘብ ያንቃል። ከእግዚአብሔር ያልሆነ ገንዘብ ደስታን ይነጥቃል። አያችሁ፣ በክርስቶስ ስም የምንቀበለው መከራ ደስታው ፍጹም ነው። ከዓለም የምናገኘው ደስታ ግን ጊዜያዊ መደበቂያ ነው። ከተደበቅንበት ስፍራ ስንወጣ ከዛ በኋላ ደስታው ይራገፋል፣ ደስታው ይነጠቃል። ሐዋርያት መከራ እየተቀበሉ ደስ ይላቸው ነበረ። በቤተ ክርስቲያን ስም የምንቀበለው መከራ፣ በእውነት ነው የምነግራችሁ፣ በሃይማኖት ስም የምንቀበለው መከራ፣ በቅዱሳን ስም የምንቀበለው መከራ፣ በአገልግሎት ምክንያት የምንቀበለው መከራ፣ በመጾማችን፣ በመጸለያችን፣ ክርስቲያን በመሆናችን በምንቀበለው መከራ ደስተኞች ነን። የሚመጣ ደስታ አለ። በልተን ጠጥተን ብዙ ገንዘብ ቆጥረን በአማረ አልጋ ላይ ተኝተን በአማረ ምንጣፍ ላይ ተመላልሰን ከምናገኘው ደስታ በሃይማኖት ስም መከራ ተቀብለን የምናገኘው ደስታ ይበልጣል ለገባው ክርስቲያን። እና በመከራቸው ይደሰቱ ነበረ። መደሰት ብቻ አይደለም፣ ይመኩ ነበረ ይላል። በዚህ በሮሜ መልእክት ምዕራፍ 4 ቁጥር 5 ላይ በመከራችን እንመካለን። ከኛ መካከል መከራ የሚያስመካው ሰው ይኖር ይሆን? መከራ የሚያስመካው ከኛ መካከል አለ? አንዳንዱ ቁሳዊው ነገር ነው የሚያስመካው። ገደል የሚገባ መኪናው፣ የሚወድመው ንብረቱ፣ የሚደረመሰው ቤቱ ሊያስመካው ይችላል። የሚረግፈው ውበቱ ያስመካው ይሆናል። ቅዱሳን ግን በመከራቸው ይመኩ ነበረ። መከራ ለክርስቲያኖች የሚመኩበት እንጂ አንገት የሚደፉበት አይደለም። መከራ ለክርስቲያኖች የሚደምቁበት እንጂ የሚደበዝዙበት አይደለም። ክርስቲያን በመሆኔ ነው ይህ ሁሉ መከራ የደረሰብኝ ካላችሁ ይሄ አንዱ የሽንፈት ምልክት ነው። ወንዶች በ40 ቀናችሁ፣ ሴቶች በ80 ቀናችሁ ከሥላሴ ጋር መከራ ለመቀበል ውል ተፈራርመናል። ይህንን ነው ብዙዎቻችን ያልተረዳነው። ብዙዎቻችን ክርስትናውን እንፈልገዋለን። በክርስትና ምክንያት የሚመጣ መከራ ግን ቅንጣት እንዲነካን አንፈልግም። ክርስቲያን ነኝ ብለን ራሳችን ስንጠይቅ ዋጋ ለመክፈል ዝግጁ ነኝ ወይ ብለን ማሰብ መቻል አለብን። መከራ ለክርስቲያኖች የሚደምቁበት እንጂ የሚደበዝዙበት አይደለም። የሚመኩበት እንጂ እንደ አባቶቻችን አንገት የሚደፉበት አይደለም። በመከራችን እንመካለን፣ በመከራችን እንደሰታለን። ይደሰቱ ነበረ፣ ይመኩ ነበረ። ስለዚህ በጌታ የሚሞቱ ብፁዓን ናቸው። ስለ ስሙ መሞት መታደል ነው። ስለ ስሙ መነቀፍ መታደል ነው። ሰው ሲልከሰከስ ይሞታል፣ ሲሰርቅ ይሞታል፣ ሲያመነዝር ይሞታል። በዚህ የሰማዕትነት ዘመን መጠጥ ቤት ቁጭ ብሎ የሚሞት ሰው እንዳለ ታውቃላችሁ? ጫት እየቃመ የሚሞት ሰው አለ። የታደሉት ግን አያችሁ፣ ስለ ስሙ ይሞታሉ። አሁን ሰሞኑን በዚህ በሕገ ወጡ የጵጵስና ሹመት ብዙዎቹ በሰማዕትነት አልፈዋል። የሞቱት በጌታ ስም ሰርቀው አይደለም፣ ቀምተው አይደለም፣ ወንጀል ሰርተው አይደለም። ቀኖና ቤተ ክርስቲያን አይጣስ፣ ሕገ ቤተ ክርስቲያን አይሻር፣ ቤተ ክርስቲያን አትደፈር። ቤተ ክርስቲያን ስትደፈር ከምናይ፣ ቀኖናው ሲጣስ ከምናይ እኛ በሰማዕትነት ብንሞት ይሻለናል ብለው ሰማዕትነትን መረጡ። ሌላ ወንጀል ሰርተው አይደለም፣ የሞቱት በጌታ ስም ነው። ፈሪሃ እግዚአብሔር ያላቸው ሰዎች፣ የቤቱ ቅናት የወለዳቸው ሰዎች ቀኖና አይጣስ ብለው በሰማዕትነት አረፉ። ፖለቲካ የወለዳቸው ሰዎች ደግሞ በንጹሐን ደም ተረማምደው ቤተ መቅደስ ገቡ። ልዩነቱን አያችሁ? የቤቱ ቅናት የወለዳቸው ሰዎች በእኛ ደም ተረማምዳችሁ ግቡ አሉ። ቀኖናው ከሚጣስ ከምናይ አሉ። ቤተ ክርስቲያን ስትፈርስ ከምናይ እኛ ቀድመን እንፍረስ፣ ቤተ ክርስቲያን ትቀደስ፣ የእኛ ደም ይፍሰስ፣ ታሪክ ይቆይ፣ እኛ ግን እንጥፋ አሉ። ቤተ ክርስቲያን ስትቃጠል ከምናይ፣ ቀኖና ሲጣስ፣ ወኢትንሥት ዘአንበሩ አበው፣ አባቶች ያስቀመጡት የደንበር ምልክት ሲፈርስ ከምናይ ሞታችንን እንመርጣለን ብለው ሰማዕትነትን ተቀበሉ። የሞቱት በማን ስም ነው? በጌታ ስም ነው። በጌታ የሚሞቱ ብፁዓን ናቸው ካለ በኋላ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። አሁን አቡነ ገብረ መንፈስ ቅዱስ የሞቱት በማን ስም ነው? በጌታ ስም ነው። አያችሁ፣ ዛሬ የእረፍት በዓላቸው ነው። በጠዋቱ በሰፊው ተምራችሁ ይሆናል። የእረፍት በዓላቸው ነው። በጌታ ስም ነው የሞቱት። ብዙ ምንም ጻድቅ ቢሆኑ የሰማዕትነትን በርካታ ስራዎችን ሰርተዋል። በተጋድሎ ውስጥ አልፈዋል። በተወለዱ በሦስተኛው ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን ያመሰገኑ ታላቅ አባት ናቸው። እኛ በዚህ ዕድሜያችን እግዚአብሔርን ማመስገን አቅቶናል አይደለ? እሳቸው በተወለዱ በሦስተኛው ቀን ነው ፈጣሪያቸውን ያመሰገኑ። እባካችሁ ቢሞላም ቢጎልም፣ ደስ ቢለንም ቢከፋንም፣ ብናጣም ብናገኝም ተመስገን ማለትን እንልመድ። ሰይጣንን የምናሸንፍበት ትልቁ ቃል ተመስገን የምትለዋ ቃል ነች። ሰይጣንን እንዴት እንደምታስደነግጠው። ኢዮብ እኮ ሰይጣንን ያሸነፈው በምስጋና ነው፣ በትዕግስቱ ብቻ አይደለም፣ በምስጋና። ተመስገን ማለትን መልመድ ያስፈልጋል። በተወለዱ በሦስተኛው ቀን ፈጣሪያቸውን አመሰገኑ፣ ምስጢረ ሥላሴን አመሰጠሩ። አሁን እኛ በዚህ ዕድሜያችን የሥላሴን አንድነት የሦስትነት ምስጢር ብዙዎቻችን አይገባንም። ማን ፈጠረ ስንባል ምንቸጋገር ሰዎች አለን። ማን ፈጠረ ሲባል እግዚአብሔር የሚል ሰው አለ አይደለም? እንደዛ ነው የሚባለው። ማን ፈጠረ ሲባል ማን ነው የሚባለው? ሥላሴ። አያችሁ፣ ሥላሴ ነው የሚባለው። እግዚአብሔር እኮ የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል። እግዚአብሔር የሦስቱ ስም ነው። ነገር ግን ዓለምን የፈጠሩበት ግስ ሦስትነትን ስለሚያመለክት፣ ዓለምን የፈጠሩበት ቋንቋ ሦስትነትን ስለሚያመላክት ማን ፈጠረ ሲባል እግዚአብሔር አይባልም፣ ሥላሴ ነው የሚባለው። አሁን ገጠር ላይ ስትሄዱ እግዚአብሔር አይልም ሰው። ማን ፈጠረ ሲባል ሥላሴ። ፊደል አልቆጠረም የምንለው የገጠር ሕዝብ አያችሁ፣ ማን ፈጠረ ሲባል ሥላሴዎች፣ ሥላሴ ነው የሚለው። እዚህ ግን ከተማ ላይ ማን ፈጠረ? እግዚአብሔር። እውነት ነው፣ እግዚአብሔር የሦስቱ ስም ነው። ግን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው የተናገሩበት ቋንቋ ሦስትነትን ስለሚያመላክት ማን ፈጠረ ሲባል ሥላሴ ነው የሚባለው። ምስጢረ ሥላሴን በሦስተኛ ቀን አመሰጠሩ። እኛ በዚህ ዕድሜያችን ለማወቅ እንቸገራለን። በጌታ የሚሞቱ ብፁዓን ናቸው ካለ በኋላ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ሞት ለነ ገብረ መንፈስ ቅዱስ ከድካም ማረፍ ነው። ሞት ለነ ገብረ መንፈስ ቅዱስ ወደ እግዚአብሔር የሚወስዳቸው መንገድ ነው። ሞት ለነ ገብረ መንፈስ ቅዱስ ከእግዚአብሔር ጋር የሚያገናኛቸው ድልድይ ነው። ሞት ለነ ገብረ መንፈስ ቅዱስ ከእግዚአብሔር ጋር ለመኖር የታደሙበት የሰርግ ጥሪ ነው። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ስራቸው ምንድን ነው? ስራቸው ስጋዊ ስራ አይደለም፣ መንፈሳዊ ስራቸው ይከተላቸዋል። ያ መንፈሳዊ ስራ ምንድን ነው? ማማለድ ነው። ከሞት በኋላ ይህ ስራቸው ስለሚከተላቸው ገብረ መንፈስ ቅዱስ ሆይ አማልደን ስንለው ያማልደናል። አያችሁ፣ ስራቸው ይከተላቸዋል ተብሏላ። የሞትን ድልድይ የሚሻገር ስራ አላቸው ማለት ነው። ልብ በሉ። በሕይወተ ሥጋ የሰሩት ስራ ታምር ማድረግ ነው። ከሞት በኋላ ይህ ስራቸው ስለተከተላቸው በስማቸው በፈለቀው ጸበል ታምር ያደርጋሉ። በሕይወተ ሥጋ የሰሩት ስራ ምንድን ነው? የታመመ መፈወስ ነው። ከሞት በኋላ ይህ ስራቸው ስለተከተላቸው በስማቸው በፈለቀው ጸበል አጋንንትን ያወጣሉ፣ የታመመ ይፈውሳሉ። ስራቸው ይከተላቸዋል ማለት ይሄ ነው። ነቢዩ የጻድቅ ሞት በእግዚአብሔር ፊት የከበረ ነው አለ። ባለራእዩ ደግሞ ከነቢዩ ጋር ሲያነጻጽረው የነቢዩን ሐሳብ አጠንክሮ ሲናገር በጌታ የሚሞቱ ብፁዓን ናቸው። እነዚህ ሁለት ጥቅሶችን አመሳስዬ ለማሳየት በተወሰነ መልኩ ሞክሬያለሁኝ። ጊዜው አይበቃንም። ይህን ያህል ከተማርነ ይበቃናል። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የከበረ ሞታቸውን አክብረን በረከተ ሥጋ በረከተ ነፍስን እንድንቀበል የፈቀደልን አምላካችን ስሙ የተመሰገነ ይሁን። እንደ ዛሬዋ ቀን የዛሬ ዓመት ጻድቁ ሁላችንን በሰላም ያድርሱን። በቃል ኪዳናቸው አምነን በምልጃቸው ተደግፈን ለመዳን ያብቃን። ወስብሐት ለእግዚአብሔር።